ዓለም አቀፍ መገናኛ ብዙኃን በተለይ ደግሞ ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ትኩረት አድርገው ነበር የሚለውን ጥቆማ ይሰጠናል።
አብዲ ጤና ይስጥልን። መታሰቢያና ሰለሞን እንግዲህ ከሀገር ውስጥም ከውጭም በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። ከሀገር ውስጥ ለመጀመር እንግዲህ የአደጋና ስጋት ስራ አመራር ኮሚሽን ኮሚሽነር እንግዲህ ምትኩ ካሳ ቁጥጥር ስር መዋል ትላንትና ኢቢሲ ይፋ ማድረጉን ተከትሎ በማህበራዊ ድረገጾች በሰፊው ሲንጸባረቅ የነበረ ጉዳይ ነው። እንግዲህ በተለይም አልሻዳይ ከተሰኘው በጎ አድራጎት ማህበር ጋር በመመሳጠር የተሰራው ወንጀል በጣም ከባድ መሆኑን ነው። በማህበራዊ ምላሾች የተለያዩ ምላሾች ነበር። ሰዎች በሰፊው ነው አስተያየት ሲሰጡ የነበሩትና ጥሩ ጅማሮ ነው። እንግዲህ ብዙ መታሰር ያለባቸው ሰዎች አሉ። በተለይም እንደዚህ አይነት ነገሮች መቀጠል አለባቸው። በተለይ አሁን ከባለስልጣናትም ከንግዱ ማህበረሰቡ ተመሳጥሮ የሚሰሩ በርካታ ወንጀሎች አሉና እነዚህን ተከታትሎ መንግስት ማድረግ አለበት። እንግዲህ እንደዚህ አይነት ሀገር ሀብትን እንደ ካንሰር የሚገዘግዙ ግለሰቦች ብዙ እንደሚሆኑ ይጠበቃል የሚሆኑ በአብዛኛው እንደዚህ አይነት ነገሮች በተለይ አሁን ከደሃ ሀገር የዚህ አይነት በተለይ ይሄ ከተፈናቃይ በተለይም ተፈናቃይ ከተላከ አሁን እንደዚህ አይነት ነገሮች ላይ ደርሰናል ማለት ሞራል ከሞራል ጋር በማያያዝም ሰዎች በብዛት እንዴት ከተፈናቃይ ቢወሰድ ቢወሰድ እንኳን ከዚህ ለተፈናቃይ ከተላከ ነገር ላይ ይወሰዳል በሚልም አስተያየት ሲሰጡ ነበርና ሰፊ ሽፋን የያዘ ጉዳይ ነው ይሄ ጉዳይና ይሄ ለዛ በሰፊው ኢቢሲም ሲሄድበት የነበረበት ጉዳይ ነው።
ሰሞኑን በተለያዩ የስራ መስኮች ላይ የተሰማሩ ግለሰቦች ወይም ደግሞ የመንግስት የስራ ኃላፊዎች በቁጥጥር ስር ውለዋል የሚሉ ዜናዎች በስፋት እየተሰራጩ ይገኛሉ። እኛ ይህንን አነሳን እንጂ ከቤቶች ጋርም በተገናኘ እንዲሁ ማጭበርበር ፈጽመዋል ተብለው በርካታ ግለሰቦች ናቸው አሁን በቁጥጥር ስር እየዋሉ ያሉትና ማህበረሰቡ ዘንድ በተወሰነ መልኩ መንግስት ላይ ያለውን አመኔታ ከፍ ሊያደርግ የሚችል አጋጣሚ ነው። ለሌሎችም ደግሞ ማስተማሪያ ሊሆን እንደሚችል ነው የሚታመነው።
መቀጠል እዚህ አይነት ነገሮች በሰፊው መቀጠል አለባቸው የሚለው በሰፊው እየተንጸባረቀ ከነበሩ ጉዳዮች መካከል ነው። ሌላኛው እንግዲህ ወቅቱ አሁን የክረምት ነው። በተለይም ወጣቶች፣ ተማሪዎች ነፃ የሚሆኑበት ወቅት ነውና ከዚህ አንጻር ሰዎች የሚሰሯቸው ስራዎች ምን ያህል ተጽዕኖ እንደሚኖራቸው የሚያሳይ ቪዲዮ ነው። እስቲ ዳይሬክተራችን ይጋብዘውና እንወያይበታለን። ማለት እንዴት በምን አይነት ነው
ክብካቤ ድጋፍ እያደረጉለት ይመስላል። መጀመሪያ ያው ጸጉሩ አድጎ አጎፍሮ ነበረ፣ ሰውነቱም እንደዛ
የአእምሮ ህመምተኛ።
አዎ እንደዛ ነው። አንዳንድ ጊዜ ሰዎች እንሆናለን ብሎ የማያስቡት ነገር አለና በትንሹ ሰዎችን ማስተሰብ ሰውዬ እንግዲህ እንትን አውጥቶ በጣም
ሲገባ እየተገፋ ነበር የገባው። አሁን ደግሞ ምን ያህል ደስታ እንዳለ ፊቱ ላይ ይታያል።
አሁን ይሄን ልክ እንደማሳይ ማለት እንደዚህ አይነት ነገሮችን ጭምር ምን ያህል ሰዎችን ተጽዕኖ ሊያደርጉ እንደሚችሉ የሚያሳይ ነው።
በተለይ በጎ ተጽዕኖ ያላቸውን ነገሮች መለማመድ፣ ወደ ህይወታችን ማምጣት። ሰው የተፈጠረው ከሰው ጋር ሊኖር ነው። ሌላ አማራጭ የለንም። እኔ ለአንተ ሳስብ አንተ ለእኔ እና እኔ እናንተ ለሌሎች ስናስብ ነው አይደለ?
አሁን ይሄን ያወጣሁት ምንድነው፣ ብዙ ጊዜ በጎ ማድረግ የሚባለው ነገር ሰዎች አሁን ትልቅ ነገር ወይም ትልቅ ነገር ከገንዘብ ጋር ከምናምን ጋር ብቻ የማያያዝም ነገርም አለና እነዚህ አሁን ይሄ እነዚህ አይነት በዙሪያችን እነዚህ አይነት ሰዎች ብዙ ሰዎች አሉ።
ብዙ ሰዎች የእኛን ድጋፍ የእኛን እርዳታ የሚሹ።
በትንሹ እንትን ይሉ። አሁን ይሄ ሰውዬ ምናልባት ከዚህ በኋላ ያንን ህይወት ሊጸየፈው ይችላል። ቅድም ሲኖርበት የነበረውን
ይቻላል የሚለውንም ያጋሩታል።
ይቻላል የሚለውን ነገር ይቻላል። ፊቱ ላይ ያለውን ደስታ ከምን በፊት ሰዎችን እየሸሸ የነበረ ሰው ነው አይደል? ቅድም ስናየው ነበረ ከሰዎቹ ሲሸሽ የነበረ፣ ራሱን አግሎ የራሱን ዓለም ሲኖር የነበረ ሰው ነው። እንደዚህ ከሰዎች ጋር እንደዚህ ማለት
መልካም ነገሮችን ማድረግ።
እንግዲህ መልካም ነገር እንደዚህ መቀጠል አለባቸው ከክረምቱ ጋር በማየት። ሌላው እንግዲህ አሁን የሌብነት ተግባር አንዳንድ ጊዜ ሌባ መኪና ተሰረቀ ምናምን ሲባል እንሰማለንና እንዴት ነው መኪና ሲሰረቅ አንድ እዛው ሆና ስታይ የነበረ፣ አላወቀም ሌባው፣ እዛው መኪና ውስጥ ስትቀርጽ የነበረች ሴት ነበረች እና ያንን ይህም በማህበራዊ ድረገጾች በጣም እንትን ሲል የነበረ ነው። እዛው ሌባው፣ መኪና ሌባው እንግዲህ እንትኗን ሳያቅ፣ መኪና ውስጥ ሰው መኖሩን ሳያቅ ነው እንግዲህ ይህን ሲያደርግ የነበረውና ሰብሮ live የተቀረጸ ነው። እንግዲህ እንዲህ ነው እንግዲህ የሚሰረቀው መኪናዎች የሚለውንም።
የምትቀርጸው ውስጡ
ውስጡ ነው። በኋላ ዘንግጦ ነው የሚሄደው። እሱ አላወቀም እኮ። በዚህ ያኛው እጅ ከፍንጅ ተይዞ እንግዲህ ቁጥጥር ስር እሷ አለች እና ግን በምን አይነት ፍጥነት እንዴት ተሰብሮ እንደዚህ የሚለውን Daily Mail share አድርጎት በሰፊው share ሲደረግ
ሲገባ እሷ አለች። የሀገር ውስጥ አይደለም፣ ሌላ ቦታ።
ሌላ አሜሪካ ላይ ነው። Okay፣ ይበቃል። አሁን ወደ መጨረሻ ጉዳይ ነው ማመራውና ቤትን ይመለከታልና ከሰለሞን ጀምራለሁ። ቤት ለመስራት ምን ያህል በአጭር ጊዜ ተሰራ ቢባል ምን ያህል ጊዜ ይፈጃል ብለህ ነው የምታስበው ሰለሞን?
ያው ይሄን ጥያቄ አሁን ቴክኖሎጂ እያደገ ነው፣ በጣም በብዙ አይነት መንገድ እየዘመነ ነው። እኛ የምናውቀው እንግዲህ 5 ዓመት፣ 4 ዓመት፣ አንዳንድ ጊዜ 2 ዓመት።
አይ እሺ፣ አንተ እንደውም ትንሽ አበዝ። እሺ።
እንደ ቤቱ አይነት ቢለያይም ቢያንስ አንድ ዓመት ታሳቢ ታደርጋለህ።
አንድ ዓመት እሺ።
በተለይ በእኛ ሀገር ሁኔታ ማለት።
በእኛ ሀገር ሁኔታ።
አሁን እኔ ያወራሁት በእኛ ሀገር
በእኛ ሀገር ሁኔታ ነው። በውጮቹ ታሳቢ ቢደረግ ያው ቢያንስ ቢያንስ ብለን በወራት ብለን ብንወስደው እንግዲህ አሁን ይዤ የመጣሁት መረጃ የአንድን ቤት ገንብቶ ለማጠናቀቅ ቢያንስ በአንድ ሰዓት ውስጥ ገንብቼ አስረክባለሁ የሚል ድርጅትን ነው። እንግዲህ
ምን አይነት ቤት ነው?
የኤሎን ማስክ እንግዲህ ባለ ሀብቶች ምን ያህል ተጽዕኖ እየፈጠሩ ለሰዎች፣ የኤሎን ማስክ ንብረት የሆነ Box Ball ነው። እንግዲህ ከዚህ በፊት ወራት ነው እነሱ የሚሉት፣ በወራት ቤቶችን ለመፍጀት ወራት የሚፈጅ ነበርና ግን ምንድነው በአሁን ሰዓት በአንድ ሰዓት ውስጥ አስረክቤ ሰርቼ ማለት የተሟላ ቤት ነው። By the way ቤቱ የተሟላ ነው። እንግዲህ ከዳይሬክተሩ ወደ መጀመሪያ ቪዲዮችን ቢያሳይልና አሁን ምንድነው ቤቱ ሁሉም እንትኑ አልቆ ነው የሚመጣውና ልክ እንደ መገጣጠሚያ ነገር የሚገጣጠም ነገር ነው። ነገር ግን ምንድነው ቤቱ የተሰራበት material በጣም quality፣ በቃ ሙሉ ቤት ያለውን quality ነው ይዞ የሚገነባው ነው። ይሄ ማለት ሰለሞን መታሰቢያ ጠዋት ገብታችሁ አዛችሁ ጤና ይስጥልን ፓኬጅ ጨርሳችሁ ስትወጡ የቤት ባለቤት ትረከባለህ።
የቤት ባለቤት ሆነናል።
ኧረ ተው፣ ይሄ አጉል ምሳሌ አትስተደረ።
የሚገርመው ነገር ይሄ ብቻ አይደለም። አንድን ሰዓቱን ወደ 45 ደቂቃ ለማሳነስ ጥረት እያደረኩ መሆኑን ነው እየገለጸ Material ኡ አሁን ይሄ ነው innovative።
ምንድን ነው material ኡ ማለት?
አሁን ይሄን አሁን እኮ በጣም ብዙ invest ተደርጎበት ምንድነው ቤቱ የተሰራበት material ሙሉ አንድ ቤት ሲሰራ የሚያካትት ነው። አሁን ይሄ እነሱ ቴክኖሎጂ high quality ቴክኖሎጂ ናቸው የሚሉት። ማለት ቤት አሁን ለምሳሌ የሚይዘው የሙቀት መጠን አለ አይደል? ሙቀት መጠን የተለያዩ ነገሮችን ያንን ነገር በቤት ያስገባ ነው። ሁለተኛ ደግሞ ምንድነው ከቦታ ቦታ ለምሳሌ ይሄ ቦታ አልተመቸኝም ብለህ ከአዲስ አበባ ወደ ሐዋሳ ብትቀይር ቤትን ሸክፈህ ይዘህ መሄድ ትችላለህ። አይደለም አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ሌላ ሀገር ጭኖ መሄድ በሚቻልበት እንትን አድርጎ።
በነገራችን ላይ ዓለም ወደዚህ ቴክኖሎጂ እየሄደ ይመስለኛል መቲ፣ በኤዥያ ሀገራት በተለይ እና በጣም አደጉ በሚባሉ ኑሮም የመረራቸው ከከተማ ወጥተው በቃ ይሄ ገጠራማውን አይነት ህይወት መኖር የሚፈልጉ ሰዎች የዛቸው ላይ እየገጣጠሙ
እየገጣጠሙ እንትን ያሉ ተገጣጥሞ ከስር እንትን አለው። ይሄን ገጣጥሞ ባለሙያዎችን አሰልጥኖ by the way እኔ የእነሱ እንትን ደስ የሚለው ሙሉውን ነገር ነው። አሁን ልክ ይህንን ነገር የሚሰሩ ለምሳሌ በሌላ ቦታ ብታደርግ በዩኒቨርሲቲዎች ደረጃ ይህን ፓኬጅ ቀርጾ ስልጠና እንዲሰጥ አድርገዋል። ዩኒቨርሲቲዎች ይህንን በመገጣጠሙና እንትን በማድረጉ specialize ያደረጉ ሰዎችን ማለት ነው፣ በሙያው ማለት ነው። እዛ ኦንላይን እንትን ብላችሁ ከአንዳንድ ቦታ ለመውሰድም ለመገጣጠምም የግድ የኛ እንትን አያስፈልግም። ያሰለጠናቸው በርካታ ወጣቶች አሉ ብሏል። እና እንግዲህ
መቲ ግን አድራሻቸው አለ ልትል ይመስላል ነገር ስራ።
በጣም
በአንድ ሰዓት ውስጥ እንዲያዙ ምግብ እንኳን በአንድ ሰዓት ውስጥ አንዳንዴ አዞ ላይደርስ ይችላል አይደለም? ቤትን የሚያክል ነገር።
አንዳንድ እንትኖች ወረፋ አንድ ሊቆይ ይችላል። እንግዲህ ዓለማችን በዚህ ደረጃ የደረሰ ነው። እኔም ለዛሬ ያስኳቸው በዓለም አቀፍ ሚዲያ ማህበራዊ ድረገጾች ይህንን ይመስላሉ። ሰለሞን።
ግሩም ነው። በጣም እናመሰግናለን።
ይላሉ መረጃዎች። መልካም ቀን።
Thank you.